በደንብ አስተውሉ። በዚህኛው ያወራው ነገር በመንፈሳዊ አነጋገር ያወራው ነገር አንድ ነው። እንደ ብር ብፈልጋት ማለት የማናችንም ጠዋት ወደ መስሪያ ቤት የሚያስኬደን ምን ፍለጋ ነው? ብር እንጂ ሌላ አይደለም። እህቶቻችን ከዚህ አረብ ሀገር ለስራ የሚሄዱት አረብ ወደው ነው አይደለም፣ ብር ነው። እንደውም እንደ እንግሊዝ ሀገር ደግሞ በብርድ ለመጠበስ ከዚህ እዛ የምትሄደው ምን ፍቅር ይዞ ነው? የእንግሊዛዊ ፍቅር አይደለም። እንደውም እንግሊዝ እንግሊዝ ነው ከገባክ ገብተዋል። ግን ምናቸው ብራቸው ያንገበግበዋል። ብራቸው እየሰማኸኝ ነው። ከዚህ በሊቢያ በምን አቋርጦ ሰው የሚሄደው ትሞታለህ ያል ልሞታ already ሞትን ጀምሮ ያለው እዚህ ምን አዲስ ነገር አለ ብሎ ከዚህ እዛ ድረስ የሚሄደው ምን ፍለጋ ነው? ብር። በእግሩ ከሱዳን እኔ በ life ኤ አንዲት እህት ነግሬያቸዋለሁ አይደል? እርጉዝ ሆና ልጇ አይወለድም ብላ ሱዳን ላይ ማለት ልጄ የሚወለደው እንግሊዝ ሀገር ነው ብላ ሄደች ብዬ ነግሬያቸዋለሁ። እሷ alright ይቺ ሴት እርጉዝ ሆና የ8 ወር ከምንድን ነው የ8 ወር ከ3 ሳምንት ከምናምን ሆና ከምንድን የሚባለው ካሊ የሚባለው ከፈረንሳይ የ border ወደ እንግሊዝ ለመግባት የ2 ሰዓት እንትን ነው ፍተሻው ምናምን ጨምሮ የ8 ወር ከ3 ሳምንት ሆኗት እንደዚህ ብረት ይዛ ከመኪና ስር ልክ እንግሊዝ አገር ገብቶ አልፎ ዶቨር የሚባላል እሱን አልፋ እንደሄደች ይቆማል መኪናው። ይሄን ተነግሯታል። ልክ ሲቆም ወደቀች። አፋፍሶ ሆስፒታል ወሰዷት። ከዛ በኋላ እዛ ወለደች። Did you see? በእግሯ ነው የጀመረችው ከኢትዮጵያ፣ እየሰማኝ ነው። ሱዳን ገባች። ከሱዳን በቃ በእግሯ finally የ8 ወር ከምናምን አላቆመችም፣ ወለደቻት። ልጄ እንግሊዛዊ ይባላል እንጂ Did you see now? እዛ ድረስ ያስኬዳት እንግሊዛዊ እንዲሆን የፈለገችው የምን እጦት ነው? የብር እጦት። አሁን በደንብ እንድታቅም ይህን ብር እንደምትፈልገው አሁን የነገር መጠቅለያ እውቀት ብትፈልግ አለ፣ ጥበብ ብትፈልግ አለ፣ እንደዚሁ በህይወት necessary ከምትለው ነገር ውስጥ አንዱ ብር ነው። ያንን ብር ፍለጋ ይኸው it cost you። አንዳንዶቻችን cost ያደርገናል። ብሩን ፍለጋ ማትወድበትም ልትገባ ትችላል። አንዳንድ መስሪያ ቤት ሰዎቹ ራሳቸው አቦጊዳ ናቸው። ይገባል። አቦጊዳ ምን ትርጉም ይሰጣል? እስቲ አቦጊዳ ምን meaning ይሰጣል? እስቲ አንብበው። አቦጊዳ ሄውዞ መጉዲያ ምን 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 ሄደ ግዛ አላለ አምጣላል ትርጉም አለው የለውም? እና እንደዚህ ትርጉም የሌለው መስሪያ ቤት ውስጥ ሰራ ይሆናል። አቦጊዳ ነው ኖሮ ሰዎቹ አቦጊዳ ኑሮው አቦጊዳ ምኑ አቦጊዳ ሆኖ እዛው መካከል ላይ puzzle ሆነ ትቀመጣል። ይሄ ሁሉ ምን ለማግኘት ነው? ብር። በኢየሱስ እየሰማኸኝ ነው አሁን ማወራው? ምን ያህል ብርን እንደምትፈልግ እየነገርኩ ነው። ምክንያቱም በህይወት የመጀመሪያው ሰው የሚፈልገው ምንድን ነው ማለት ነው? ብር ነው። መጽሐፍ ቅዱስ እንደተሸሸገ ወይም ደግሞ በምድር ውስጥ እንዳለ እንደተሸሸገ ገንዘብ ብትፈልጋት፣ ቀጥሎ ያለው ብትሻት፣ የዚያን ጊዜ እግዚአብሔርን መፍራት ታውቃል። Did you see now? እግዚአብሔርን ለመፍራት ምን ያህል ብርን እንደምትፈልግ እንደዛው ለምን አትፈልገውም? እግዚአብሔርን መፍራት አወዳደረው። እውቀትም ማስተዋልም ጥበብም በሙሉ ውጤት ሲመጣ እግዚአብሔርን፣ በሌላ አማርኛ እውቀት ጥበብ ወደ ማስተዋል ሲያመጡ፣ ማስተዋል ግን እግዚአብሔርን መፍራት። ስለዚህ እነኚህ ነገሮች የምትፈልግ ከሆነ፣ እነኚህ ነገሮች ወደ አንተ እንዲመጡ የምትፈልግ ከሆነ the shortest cut እግዚአብሔርን ብትፈራ እነኚህ ነገሮች ያገኘዋል። ልቤ ያርፋል። The issue አንተ ጋር ነው ያለው። ለመፍራት እግዚአብሔር አያስፈራራህም። እና አንዳንድ ሰው ሲሰብክ ያሳዝነኛል። እና እግዚአብሔር ሊያስፈራራኝ ብሎ ማታ በህልሜ መጣብኝ። ማን? እግዚአብሔር ሊያስፈራራኝ ብሎ በስራ መጣብኝ። እግዚአብሔር ያንተ የስሙኒ ቤት ብትሸጥ ብር ከ50 እና በስራክ ይመጣል እግዚአብሔር። አጠገብላል እንኳን ደህና መጣ በለው ነካ አድርገው። ይገርምሃል፣ ለእኔ ተለይ አለኝ። አልለይም አልኩት። ሌሊት ሌሊት ላይ ዝንጀሮ ምን የማይመጣብኝ ነገር አለ መሰለህ። ሌሊቷ ሙሉ ስሯሯጥ ነው ማድረው። ለምን እንደሆነ ታውቃለህ? አልታዘዝኩማ። ውይ ውሸት አጠገብላል። ከቀበሌ ትምህርት ካልወጣ ይገሉሃል በለው ነገር። እነኚህ የቀበሌ ትምህርት፣ ምክንያቱም እስራኤል እንኳን አልፈራም እንኳን አንተ። ወዮ እናንተ ሰዎች why ለምን ከመጽሐፍ እንደማንማር ብቻ ነው የሚገርም። እግዚአብሔርን መፍራት ከራስ እንደሆነ፣ አንተው ራስን በማስተማር እንደሆነ፣ አንተው ራስህ ፈቅደህ ማድረግ እንደሆነ እኔ በህይወቴ ብዙ ነገር ተምሬያለሁ ማለት ከአገልግሎት። እና ሰው በመደረግ ወይም ታላላቅ ነገር በማድረግ እግዚአብሔርን ትፈራለህ ብዬ ህልምም የለኝም፣ መጽሐፉም አይልምና አይሆንም። ነግሬያችኋለሁ። ስለዛ ሰውዬ ሁለቱ ኩላሊቱ fail አድርጎ 1,300,000 ምናምን ሺህ ብር እንደነገ ከፍሎ እንትን ትኬት ተቆርጧል ምናምን ወደ ህንድ ሀገር ኩላሊት ተገኝቶለት እና እዚህ መጣ እና እዛ ፕሮግራም ስናደርግ እንደዚህ ነው። ህግ ጋር ነበር። በተሸክመውት ነው የመጡት። ሁለቱ ኩላሊቱ አይሰራም። ይሄ ከንፈሩ ቆሳስሏል። ለሀጩ እንትን ነው፣ በጣም ያስጠላል ብቻ። እና የጌታ መንፈስ ተነሳና ተመላለስ፣ ያው ብዙ እንደማላካብት ታውቃለህና ተነሳና ተመላለስ፣ ሂድ፣ ከዚህ ኩላሊት የሚባል የለም ምናምን ብዬ ተነሳ። ሄደ። አቅም ያልነበረው ምክንያቱም ምግብ አልበላም፣ ሆዱ እንደዚህ ተራራ ነው። ከዛ ሄደ። ቅዳሜ ቀን ነው፣ እሁድ ቀን ጠዋት ላይ ሰውየው ሱፉን ገርገድ አድርጎ ኮራ ብሎ መጣ። ከዛ እኔ ደግሞ ሰበክን ጨረስን። ከዛ ሁለተኛው shift ላይ ለእግዚአብሔር ቤት የምታዋጡ ሰዎች ገንዘብ እና ቤቱ ኪራዩን የምንከፍለው እንትን ስለነበረ የኤግዚቢሽን ማዕከል ስለነበረ በአንድ ጊዜ የምንከፍለው ወደ 28 ሺህ እና 34 ሺህ ነበር እና 34 ሺህ በአንድ ፕሮግራም ስለሆነ የምንከፍለው እባካችሁ ገንዘብ ያላችሁን አዋጡ፣ just ያላችሁ ምናምን ሲባል አለ። እኔ ደግሞ ሊዘጋ ነው ብያለሁ። ከዛ እጁን አወጣ። እሺ ይሄ ሰው እኮ እግዚአብሔር የፈወሰው ትናንትና ስንቶቻችሁ ታውቃላችሁ ምናምን ስትሰው ህዝቡ ብሎ 100 ብር አለ። 1,300,000 ምናምን ሺህ ብር። ይሄ እኮ ለኩላሊት ብቻ አይደለም። በ life ኤ ገርሞኝ በቃ ከአስደንጋጭ ከሆኑት ነገር ሰው ምን አይነት ጭንቅላት ቤቱ በረዶ ታውቃለህ፣ በረዶ። እኔማ አፌ ተያያዘ። ምን አልክ አልኩት። ተሳስቶ መስሎኝ 100,000 ያለ መስሎኝ ከልቤ ነው የምልህ። Amazing ነው። ሰው by the way እግዚአብሔርን ስትፈራ ያለን ሁሉ ነው የምትሰጠው፣ ያለን ሁሉ የምታደርገው ስትፈራ። ካልፈራ ምን እስራኤል የሚባል society እኔ ልንገርህ፣ 10 ታምራት አይቶ 10 እኮ በአገር የመጣ ታምራት ነው። የጎረቤት እኮ አይደለም። በአገር የመጣ ታምራት 10ሩም ልትክደው የማትችል አጠገቤ ያለውም ሰውዬ አይቷል፣ ሁሉም ሰው አይቷል። እኔ ብቻ ነኝ እንዳትል እንኳን ሁሉም የሆነ ታምራት ሆኖ እኔ በ life ከሚደንቀኝ ማወቅም የምፈልገው ይሄኛውን part ነው። በመንፈሳዊ ዓለም አንድ ቀን እድገቴ ሲመጣ ጨለማ ግድግዳ እንደሚሆን እየሰማህ ነው። ጨለማ exist አያደርግም ነው ትምህርታችን። ግን ጨለማ exist በእግዚአብሔር እይታ ውስጥ እንዴት exist እንደሚያደርግ ትምህርት አስተምሮናል። ጨለማው እንደሚዳሰስ ነበረ፣ ግዑዝ ነበረ ሲል ልክ እንደ ግዑዝ ይሄኛውን አሁን አልፋ አትሄድም፣ ምክንያቱም ግዑዝ ነው አለው የሆነ ነገር። ጨለማው እንደዛ ሆነ ይላል። ምን አይነት ጨለማ እንደሆነ እግዚአብሔር ነው የሚያውቀው። ማለት ይሄኛው light የሆነ ጨለማ ነው ያመጣልን ማለት እግዚአብሔር ያንን ጨለማ አድርጎ እስራኤላዊ በብርሃን ይመላለሳል። እዛው አንድ ቤት ውስጥ ሰውየው በጨለማ ስለሆነ ጨለማ ለመውጣት እንኳን ሲያስብ እንደዚህ ሲል ግድግዳ ነው፣ ማለፍ ምን አይልም አይችልም። እስራኤላዊ ግን ቆሞ ያየዋል፣ እንደዚህ ያየዋል። እስራኤላዊ ያየዋል ሰውየው ግድግዳ ሆኖ በጨለማው፣ ይሄ ግን ጨለማ ብርሃን ነው ያየዋል። እሱ እንደዚህ የሚደንቀው ነገር እስራኤላዊ ሰውዬ ቤት ላይ ወይም ደግሞ እስራኤላዊ በሆነ ሰው ላይ እነኚህ ቁንጫ ምናምን ተባዮች በሙሉ ሳይወርዱ እነዛ ቤት ላይ ግን ምን ይወርዳል? ቁንጫ ተባይ ምናምን በቃ ነፍሳቸው ነው። አብረው ተኝተው እንኳን እያሉ ወይንም እስራኤላዊ እያራገፈለት እሱን አይነካው። ታምራት እግዚአብሔርን እንድትፈራ አያደርግም። ደግሜ እነግርሃለሁ፣ ታምራት እግዚአብሔርን እንድትፈራ አያደርግም። ፍርሃት ከራስህ ነው። ከልቤ እነግርሃለሁ፣ ፍርሃት ከራስህ ነው የሚጀምረው። እነግርሃለሁ፣ ይሄ society አስደንጋጭ የሆነ society ነው። እግዚአብሔርን አይፈራ፣ ሰውን አይፈራ፣ ራሱን ምን አይል አይፈራ። ምክንያቱም ምንድነው ሲባል ሰው ሁል ጊዜ selfish ሲሆን ከእግዚአብሔር ፍርሃት ይወጣል። የእግዚአብሔር ፍርሃት ሰውየው ውስጥ ከሌለ just ወሬ ብቻ can see ነው። ብዙ ሰዎችን ስትመለከት ከመናገር ውጪ የሌላቸው ናቸው። ፍርሃቱ የላቸው። እግዚአብሔርን ሲፈራ ሰው ወንድሙን ይጠነቀቅለታል። እግዚአብሔርን ሲፈራ ለእህቱ ይጠነቀቃል። እግዚአብሔርን ሲፈራ ሰውን አልፎ አይናገርም፣ ክፉ አያወራ። መልካምን ቀን ማየት የሚፈልግ ሰው ይሄ ነው። ሁለተኛ ጴጥሮስ ላይ አይደለ ማን ነው በጎ ዘመንን ማየት የሚፈልግ ሰው ብሎ የተናገረ? ከንፈሮችን ከክፉ ምን ይበል ከሽንገላ ይውጣ። መልካም ፍርሃት እንዲኖሩ ማለት የእውቀት የመጨረሻ ጥጉ እግዚአብሔርን መፍራት ከሆነ ለካ የእግዚአብሔር ትምህርት በሙሉ እሱን እንድትፈራው እግዚአብሔር ራሱን ቢገልጥልህ መጽሐፍ ቅዱስ ምን ይላል? የአምላክን እውቀት ታገኛለህ። የሚቀጥለው verse እንደሱ ነው የሚለው። የአምላክን እውቀት ታገኝ። ሰው የአምላክን እውቀት እንኳን ቢያገኝ ዋናው ዓላማው ምንድን ነው? እግዚአብሔር we lost ትልቅ ነገር በዚህ በክርስትና ህይወት ውስጥ አማኝ ነን በምንለው ሰዎች ውስጥ እግዚአብሔር መፍራት፣ እግዚአብሔርን መፍራት ሲወጣ ትጋት የሚባለው ከህይወት ይወጣል። እውነቱን ልንገርህ፣ ይህ ነው የመጀመሪያዎቹ commentator እነኚህ Matthew commentator ምናምን የሚባሉ አሉ። እነኚህ የተጻፉት በ17ኛው በ18ኛው ክፍለ ዘመን አይናቸውን በጧፍ እንትን እያደረጉ በእጃቸው ነው የጻፉት። የአሁኑ commentators ከማቲው እንደገና ከሄነሪ ወይም ደግሞ ከእንትና ይወስዱትና ታጋጨውና ከዛ በኋላ commentary ጻፍ ብለህ ታወጣለህ። Did you see now? እና ምንድን ሲባል የኮምፒውተር ጉዳይ ነው። ስለዚህ በየቀኑ እኮ አሁን ሲባል ሰዎቹን የጻፉት commentary የጻፈ ሰው ነው ስትል ህይወቱስ እንዴት ነው? ጨቡዴ። ምክንያቱም ከህይወቱ የወጣ አይደለም። ተመልከት፣ የድሮ አማኞች የሆኑትን ተመልከት። ከትምሮ እውቀት ማነስ በስተቀር አሁን የገጠሩን ነው የምልህ፣ ከተሜውን ትቼዋለሁ። ዚናካ ኩራሞዞ አባት የሚሆነን ወይም የሚመራን ወይም ሊያሳየን የሚችል አብዛኛው 95% ይላል። አምስቱንም ለእግዚአብሔር ብዬ ትቼ ነው።